It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። እንግዲህ የተለያዩ ጉዳዮችን እናስተናግዳለን ብለናል። በምናስተናግዳቸው በእነዚህ ጉዳዮች መሀል ደግሞ በጣም የምናከብራቸው ትልልቅ ስራዎችን፣ ትልልቅ ውጤቶችን ለሀገራችን ያመጡ ስፖርተኞችን ከበዓል ጋር አሁን ከሚገኙበት ወቅታዊ እውነት ጋር በተያያዘ አጠር አጠር ያሉ ቆይታዎችን እናደርጋለን ብለናል። ሄሎ።
ሄሎ ሄሎ።
መስዬ እንዴት ነሽ?
እንደምን ነህ? ሰላም ነህ ወይ አቤ?
አለሁልሽ፣ እግዚአብሔር ይመስገን። ሰላም ነው?
ሰላም ነኝ፣ ደህና ነኝ።
ሁሉ መልካም፣
ሁሉ ሁሉ ሰላም።
የበዓል መዳረሻ ላይ ነን ያለነው። ለአንቺም ለቤተሰቦችሽም በሙሉ ለባለቤትሽ ለቴዲም ለሁላችሁም መልካም በዓል እንበል። በዛውም አንዳንድ ጉዳዮችን እያነሳን ከመሲ ጋራ አጠር ያለ ቆይታ እናድርግ ብለን የደወልነው።
እሺ፣ ለእናንተም መልካም በዓል ይሁንላችሁ። ለመላ የኢትዮጵያ ሕዝብም መልካም የገና በዓል እላለሁ።
ስልጣን እንዴት ነው? የመጀመሪያ ጥያቄ።
አይ ስልጣን እንኳን እኔ ባይባል ደስ ይለኛል።
ምን እንበለው? ምን እንበለው?
እኔ ማለት ባየሁት ነገር አትሌቲክሱን ለመደገፍ የገባው ብትል በዚህ ብትቀይርልኝ ደስ ይለኛል።
አትሌቲክሱን ለማገዝ የወሰደችው ኃላፊነት።
አዎ።
በዚህ ይስተካከል።
አዎ፣ በዚህ ይስተካከል።
ከሩጫ ከአትሌቲክስ ኢትዮጵያ ስታስመዘግብ ከቆየችው ውጤት አንጻር ድሎች አሉ፣ ክብሮች አሉ፣ ደስታዎች አሉ። ለእናንተ ሕይወትን ለማሸነፍም ክብር ለማግኘትም የእውነት ለመናገር ለሀገር የመኩራት ምንጭ በመሆን በራሱ የሚፈጠር የደስታ ስሜት ትልቅ ቁም ነገር አለው። ደግሞ ብልሽቶች አሉ። ከግንኙነት አንጻር፣ ከውጤት ማጣት አንጻር፣ ከአሰራር ብልሹነት አንጻር በጣም ብዙ ነገሮች ያጋጥማሉ። ምን ይቆጭሻል መሲ እንዲህ ያለውን ክፍተት ስታይ?
ብዙ የሚቆጭህ ነገሮች አሉ በአትሌቲክሱ ላይ። እኛ በነበርንበት ጊዜ ያለውን ነገር አሁን ባለመኖሩ እኔ በጣም ብዙ የሚቆጨኝ ነገሮች አለ። በአይን የሚያየዋቸው ብዙ ነገሮች አሉ። እኔ እንግዲህ ወደዚህ ዋና ልመጣ ያሰብኩበት ነገር ባየኋቸው ነገሮች ማለት ብኖርና ትንሽ አንድ የራሴን አስተዋጽኦ ባደርግ፣ በአትሌቶቹ ላይ ብሰራ፣ የምታየው ነገር የምታውቀው ነገር 20 ዓመት በሩጫ ላይ መቆየት ማለት በጣም ትልቅ experience ስላለው ያችን ተጠቅሜ ትንሽ ነገር መለወጥ ብችል ብዬ ነው ወደዚህ ወደ ስፖርቱ የገባሁት።
እንግዲህ የአንቺን የሩጫ ህይወት ብዙዎቻችን እናውቃለን። ልፋትሽን ከመነሻ አንስቶ ያሳካሻቸውን በጣም ትልልቅ የሚባሉ ስኬቶችን እናውቃለን። በተለይ ደግሞ ሸገር ስፖርት ያውቃል። ምክንያቱም ቤት ድረስ መተን ያጫወትሽን ያንቺን የመነሻ የልጅነት ታሪክ፣ የወጣሻቸውን አጠቃላይ ውጣ ውረዶች ለአድማጮቻችንም ጥሩ አድርገን አቅርበናል ብለን ነው ተስፋ የምናደርገውና ትልቅ አትሌት ከሆንሽ በኋላም የሚያጋጥሙሽ የመበደል ስሜቶች ነበሩ። እኔ ለምሳሌ 2012 የለንደን ኦሊምፒክ ላይ የሆነውን ስላየሁ ምስክር መሆን እችላለሁ። አቴንስም ላይ የነበረውን ነገር እንደዚሁ ስታጫውችን ነበር ከዚህ በፊት። አሁን አንቺ በወሰድሽው ኃላፊነት ተመሳሳይ እንግልት፣ ተመሳሳይ የመገፋት የመበደል ስሜት አትሌቶች እንዳይገጥማቸው ምን ያህል ቁርጠኛ ሆነሽ ትሰሪያለሽ መሲ? Pain ኡን ስለምታውቂው ብዬ ነው።
አበበ፣ እንግዲህ ያው ትልቁ ነገር እኔ ወደዚህ የመጣሁበት ነገር በተለይ በተለይ ሴቶች ላይ የሚደርሰውን የተለያዩ ጥቃቶችን ለመከላከል ብሎም ደግሞ እኔ ያለፍኩበትን በጠቅላላ አውቃቸዋለሁ። ከ2004 ጀምሮ እስከ መጨረሻው እስካልከኝ እስከ 2012 ድረስ በጣም ብዙ ፈተናዎችን አሳልፌ ነው ውጤታማ የሆንኩት። አሁንም በዛ መንገድ ላይ የሚያልፉ ብዙ አትሌቶች አሉ። ስለዚህ ይህንን ነገር እኔ ስለማውቀው በቦታው ላይ ተገኝቼ ቢያንስ ይህን ቀላሉን ነገር፣ ቀላል ቀላል ነው። በትክክለኛ መንገድ ከሰራክ አትሌቶችን በትክክለኛው መንገድ መምረጥ፣ በትክክለኛው መንገድ ማሰለፍ፣ በትክክለኛው አይን ማየት፣ አንዱን ከአንዱ መለየት ሳይሆን ለአንዱ ማገዝ ሌላውን መበደል ሳይሆን በትክክለኛው መንገድ ከሰራህ አትሌቲክሱ ቀላል ነው። ለምን መሰለህ? የሚሮጠው አትሌቱ ነው። ከሱ ጀርባ ያለው ደግሞ አሰልጣኙ ነው። እነዚህን አካላቶች በስነ ስርዓት ከያዝክ እኔ በእውነት ለመናገር ይከብዳል ብዬ አላስብም።
አዎ፣ ግን አሁን እሱን አሰራር ተግባራዊ ለማድረግ ፈተና ነው ብለው ብዙ ሰዎች የሚያነሱት ነገር እኛ ስናነጋግር ብዙዎቹ የሚነግሩን ባለሙያዎቹም ኃላፊነት ላይ የነበሩትም ሰዎች በጣም በርካታ ባለፍላጎቶች አሉ፣ interested group አሉ፣ ሁሉንም ጥቅም ወደ ራሳቸው መሳብ የሚፈልጉ። እነዚህን አሰራሮች ተግባራዊ ለማድረግ እነዚህ ሰዎች ፈተና ይፈጥራሉ ይባላል። ይሄ አሁን በእናንተ ኃላፊነት ዘመን እንዳይደገም ምንድን ነው መደረግ አለበት ብለሽ የምታምኘው አንቺ?
እንግዲህ መደረግ አለበት ብዬ የምለው ሁሉም ኃላፊነት መውሰድ አለበት። የኔ የኔ የሚል ሳይሆን ሁሉም ማድረግ ያለበት የኛ ብለን ነው ማሰብ ያለብን። ስለ የምንወክለው ሀገር ነው። ሀገርን እስከወከልክ ደግሞ ሀገርህን እስከወከልክ ድረስ ግለኝነት አያስፈልግም። ማለት በእኛ ጊዜ ያለንን ተሞክሮ እናውቃለን። ማለት በእኛ ጊዜ የነበረውን አሰራር፣ በእኛ ጊዜ የነበረው ነገር ስል ሁሉም እንደ ድሮ ይሁን ሳይሆን ካለው ካሁኑ ከዘመናዊነቱም ጋር ጨምረህ ካለው ነገሮች ጋር አንድ ላይ አድርገህ ወደ አንድ ማምጣት ይቻላል። የሚያስቸግሩ ነገሮች ሊኖሩ ይችላሉ። ያንንም ግን ሁሉንም እያስታረክ፣ ያንን ማለት የሚያስቸግረውንም እዚህ ጋር አንተም ደግሞ push የምታደርገውንም ነገር 50-50 እያደረክ የምታመጣ ከሆነ እኔ የማይስተካከል ነገር አለ ብዬ አላስብም። ለምን አትሌቱ ነው የሚሮጠው። አንተ manage ማድረጉን በደንብ ከቻልክበት ከአሰልጣኞቹም፣ ከማናጀሩም፣ ከአትሌቱም፣ ፌዴሬሽንም ካለውም ጋር አንድ ላይ ከሰራክ ያ ነገር የማይስተካከልበት ነገር አለ ብዬ አላስብም።
ስለዚህ የሚወጡ ህጎች ወይም የምትዘረጓቸው አሰራሮች፣ የምታወጧቸው መመሪያዎች ለሁሉም በኩል ተፈጻሚ እንዲሆን የማድረግን አቅም ልታጡ አይገባም እያልሽ ነው።
ጥያቄውን ድገምልኝ ትንሽ።
የምታወጧቸው መመሪያዎች ይኖሩ የለ አሰራሮች፣ እነዚህ አሰራሮች ሰው ሳያይ ማንንም ከማንም ሳያበላልጥ ሁሉንም በእኩል እንዲገለገልበት የማድረግ ቁርጠኝነት ሊኖረን ይገባል እያልሽ ነው ወይ ነው የምልሽ?
አዎ፣ በትክክል በትክክል። ማንንም የማይነካ፣ ማለት ለአንዱ የሚያግዝ ለአንዱን የሚጥል ሳይሆን ሁሉንም በእኩልነት የሚያይና ሁሉንም ደግሞ እያወያየክ፣ አሁን ለምሳሌ የሚለፉት አትሌቱ፣ አሰልጣኞቹ፣ ከዛ ቀጥሎ ያሉት አብረው ያሉ ማሳጆች ናቸው። እነዚህን ጠርተህ አንድ ላይ አወያይተህ ምን ይሻላል፣ በምን አይነት መንገድ ብንሄድ፣ አመራረጥ ላይ፣ አሰላለፍ ላይ፣ ማለት ማንም አትሌት አልችልም አይልም፣ እችላለሁ ነው የሚለው። ሁሉም መሳተፍ ነው የሚፈልገው። ያንን ነገር ግን በምን አይነት መንገድ አድርገህ ማን መሰለፍ አለበት፣ ማን መሮጥ አለበት፣ ማን ነው የሚለውን ነገር አትሌቶቹንም አሰልጣኞቹንም አወያይተህ ምንትን ማውጣት ነው። ከመጀመሪያውኑ ህግ ማውጣት ነው። የሌላ ሀገር ተሞክሮ አለ። አሁን ለምሳሌ ጎረቤታችን ኬንያ አለ። ኬንያዎች ከተወሰነ ዓመታት በኋላ እንደኛው ሀገር ችግር ነበር በፊትም እንደሰማ ነው፣ እርግጠኛ የሆነ ነገር ባላቅም፣ አሁን ግን መስፈርቶች አሉ፣ መምረጫዎች። ያንን ያላሟላ አይሳተፍም። ስለዚህ ኢትዮጵያ ውስጥም ደግሞ በሚያመቸው ሀገሪቷ በሚመቻት አይነት መልኩ መመሪያዎችን አውጥቶ በዛ መልኩ አትሌቶችን መምረጥ ማሳተፍ እንግዲህ ቢሆን እንደዛ ጥሩ ይሆናል ብዬ ነው ማስበው።
ስለዚህ የሚወጣው መስፈርት ማንንም የሚገፋ ለማንም ልዩ ምቾት የሚሰጥ ሳይሆን ሁሉንም በእኩል የሚያይ መስፈርቱን የሚያሟላ ብቻ የመወዳደሩን ወይም ሀገር የመወከሉን እድል እንዲያገኝ እየተደረገ ይሄዳል ነው አይደለም?
አዎ፣ በትክክል።
መሲ፣ እንግዲህ ትንሽ ወደኋላ እንሄድ ካልን በፈተና ውስጥ አልፈሽ ለእኔ ብዙ ጊዜ ምን እላለሁ መሰለሽ በሬዲዮ ላይ የመሲ ጀግንነት ኦሊምፒክን ስታሸንፍ ወይም ዓለም ሻምፒዮናን ስታሸንፍ አይደለም ለእኔ የበለጠ የሚታየኝ፣ ያኔ መነሻዋ ላይ ተስፋ አለመቁረጧ ነው የበለጠው ጀግንነት እላለሁ። ለመተው በጣም ከበቂ በላይ ምክንያት ነበረሽ ብዬ አምናለሁ። ተስፋ አለመቁረጥ መጽናት መቻልሽ እሱ ይበልጥብኛል በጀግንነት ሳይሆን። አሁን በተመሳሳይ ተግዳሮት ውስጥ በተመሳሳይ ችግር ውስጥ የሚገኙ መነሻቸው ላይ ያሉ ታዳጊ ወንድም ይሁን ሴት አትሌቶች ያንቺን ድጋፍ እያገኙ ነው ብለሽ ታምኛለሽ አንቺ?
አላምንም።
አንቺ የጎደለሽን ነገር እነሱ አሁንም እንዳይጎድላቸውና ተስፋ ወደ መቁረጥ እንዳይሄዱ ስለማገዝ ነው እያወራ ያለሁት።
ትክክል። እውነት ለመናገር አድርጌያለሁ ብዬ መናገር የምችልበት ነገር የለኝም። ግን አሁን በጣም መስራት እፈልጋለሁ። በዚህ አመት በተለይ ከአዲስ አበባ፣ ያው እኔ አዲስ አበባን ወክዬ ነው የመጣሁትኝ። አዲስ አበባ ስፖርት አለ፣ ከእነሱ ጋር በመሆን ለምሳሌ አሁን የትምህርት ቤቶች ውድድር ቀርቷል። እኔ ወደ ባንክ ስቀጠር የትምህርት ቤት ውድድር ተወዳድሬ፣ በዞን ተወዳድሬ ነው ወደ ባንክ ስፖርት ክለብ የመጣሁትኝ። ያን ውድድር ለመመለስ ሀሳቡም አለኝ። ከአዲስ አበባ ስፖርትም ጋር ተነጋግረናል። እንዲህ አይነት ውድድሮችን በየትምህርት ቤቱ ማድረግ፣ ጥሩ የሆኖቹ ልጆችን በማቀፍና የተለያየ ድጋፍ አድርገን ጥሩ ልጆች ቢያንስ አራት አምስት ልጆችን የማውጣት እቅድ አለኝ።
በጣም አሪፍ፣ በጣም አሪፍ። እንዲሳካልሽ እንመኛለን። ሌላ አንድ ማስታውሰው ሁሌም ሳስበው በጣም ደስ ብሎኝ ምቾት የሚሰጠኝ በዓልም ስለሆነ ብንጫወተው በጣም ደስ ይለኛል። ከአንቺ አንደበት አድማጮቻችንን ቢሰሙት ደስ ይለኛል። የመጀመሪያ የውጭ ጉዞ ለማድረግ ያው የግዴታ ፓስፖርት ያስፈልጋል። ፓስፖርት ለማውጣት የሚያስፈልገው ፍራንክ ደግሞ አልነበረሽም።
አዎ።
እንዴት ነበር ያንን ፈተና የተሻገርሽው?
ፓስፖርት ለማውጣት ብቻ ሳይሆን የመጀመሪያው አመታቶች ለእኔ በጣም ከባድ ነበሩ። በተለይ ሰፈሬ በጣም ሩቅ ስለነበረ ስቴዲዮም መጥቶ ለመስራት ራሱ በጣም ትልቅ ፈተናዎችን አሳልፌያለሁ። ፓስፖርት ለማውጣት፣ ቪዛ ለማግኘት ያው የምትከፍላቸው ገንዘቦች አሉ። ሁለት ነገሮች አሉ በህይወቴ የማልረሳቸው። አንደኛው ሆላንድ ኤምባሲ ለመሄድ ወይ ፓስፖርቴን ለማውጣት በጣም ብር ተቸገርኩና እናቴ በጣም ግራ ገባት። ከዛን ጎረቤት ሄደችና ጋሽ ክብረት የሚባሉ ነበሩ። እሳቸውን ሄዳ ልጄ እኮ እንዲህ እንዲህ እድል አግኝታ 350 ብር ይመስለኛል እንደዚህ ያጣው ብዙ ቦታ ሄዳ ተከለከለች። ከዛ መጨረሻ ላይ እኚህ ጋሽ ክብረት የሚባሉ ጎረቤት ነበሩን። እሳቸው ጋር ስትሄድ እሳቸው አምጥተው ሰጧትና ያችን ፓስፖርት አወጣው። ሌላው ደግሞ ትልቁ ሆላንድ ኤምባሲ ይመስለኛል። ይሄም ወይ ፓስፖርት ወይ ሆላንድ ኤምባሲ ነው፣ ከሁለት አንዱ ነው። 650 ብር አካባቢ አጥቼ በጣም በቃ ተቸገርኩኝ። ከዛ ቴዲ የአንገቱን ወርቅ አውጥቶ
ባለቤትሽ ማለት ነው።
አዎ፣ ፒያሳ ነበር ቁጭ ብለን ጊዮርጊስ ቤተ ክርስቲያን ውስጥ ነገርኩት። ከዛ አንገቱ ላይ ወርቅ ነበረው፣ ቀጭን ወርቅ። ከዛ ጠብቂኝ እዚህ ብሎ ሄደ። ከዛ እኔ የት እንደሄደም አላወቅኩም። ከዛ ለካሱ ሄዶ ፒያሳ ሽጦት ነው የመጣው። ከዛ ብሩን ሰጠኝ። ኬት አመጣ ስለው የአንገት ሐብሌን ሸጥኩኝ ብሎ አለኝ። ከዛ እንዲሁም ካለፈ በኋላ እናቱ ስታወራ ከቤት ሁሉ አባርሬዋለሁ አንገት ሐብሉን አንገቱ ላይ ሳጣ ብላ ነገረችኝ እናቱ።
የቴዲ እናት።
አዎ።
ይሄ በጣም ሁሌም ሁሌም impress የሚያደርገኝ ነገር ነው። በተለይ የአንቺና የባለቤትሽ የቴዲ የፍቅር ግንኙነት በኋላም ወደ ትዳር ከመለወጡ በፊት አንዳችሁ ለአንዳችሁ በቃ መንገድ ለማስተካከል ስትከፍሉ የነበረውን ዋጋ ሁሌም በጣም በጣም ደስ ብሎኝ ከማስታውሳቸው፣ ከሰዎች ከማውቃቸው ታሪክ በጣም ደስ ብሎኝ ከማስታውሳቸው መካከል አንዱ ስለሆነ አድማጮች ቢጋሩት ብዬ ነው። ሌላ አንድ ጊዜ ያጫወትሽኝን ነገር ደግሞ እንደዚሁ ላንሳ መስዬ። ምንድን ነው እሱ? ውድድሮች ሲደረጉ ለውድድር ጫማ ያስፈልጋል፣ ቲሸርት ያስፈልጋል፣ ቁምጣ ያስፈልጋል። እነዚህን እንኳን ማሟላት ባልቻልሽ ጊዜ ቲሸርቱ ከሆነ ሰው እንደዚህ አይነት ነገርም ነግረሽኝ ነበር አይደል?
እንደው አንድ ነገር ላስታውስና የሚገርምህ ባንክ እንደገባው ዓመተ ምህረት ነው፣ 1991 ማለት ነው ባንክ የገባሁት እና የነበረኝ ሸራ ጥፍጥፍ ያለች ናት። Sneaker ም አይደለም፣ የመሮጫ ሸራ ነው። እና ባንክ አብዮት አደባባይ ነበር training የምንሰራው። ልክ እንደ ሄድን እንዳያዩኝ ሰው መሀል እቀመጥ ነበር፣ ጫማዬ እንዳይታይ ማለት አፍሬ። ከዛም በኋላ የመጀመሪያ ደሞዜን አገኘውና 250 ብር ነበር። ከዛ ኮልፌ ሄድኩና አሮጌ ተራ ጫማ ገዛው። ጫማ ገዛውና ከዛ ያው አሮጌም ስለሆነ 35 ብር ነው የገዛዋት ጫማዋን። ከዛ ያው training በቀን ሁለቴ ስለምሰራ አፉን ከፈተ አወካደል
Sole ኡ ተነሳ።
አዎ። ከዛም በኋላ ወንድሞቼ ሌሊት ሌሊት ነው የሚሸኙኝ እና ማታ ማታ የኔ ጫማ ወይ ይሰፋል ወይ የሆነ ነገር ይሆናል። አንድ ቀን መሸና እንትን አለን ወስፌ ያለ ቤት እና ችንጋ ሲፈለግ ጠፋ።
ሱቆች ተዘጉ። ከዛ ስፒል ነበር ቤት ውስጥ፣ በስፒል መታ ነው።
እሺ።
ጫማዎቹን በስፒል መታዋቸውና training ጠዋት ሄድኩኝ። ከዛ ያው እየሮጥክ አይታወቅህም። ከዛ ልክ ስጨርስ እንዳለ ሙሉ ካልሴ በቃ በደም ተውጧል። እንዳለ ሙሉ እግሬ፣ ጣቴ፣ ምኔ ሳይቀርና በስፒል ሁሉ መትቼ ጫማ የሮጥኩበት ጊዜ አለና አሁን ላይ ሳይ ትላንትና እንኳን ውድድር ላይ ሳይ ትላንትና የአቋም መለኪያ አለ እዚህ እንትን የሚካሄድ አሁን የተጀመረ።
የኢትዮጵያ ሀገር ውስጥ ውድድር።
የኢትዮጵያ አቋም መለኪያ። እዛ ላይ ሳይ የሚገርም አትሌቶቹ ከተወዳደሩ በኋላ ኤርገንዶ ጫማ አድርገው ነው ሽልማቱ ላይ ራሱ የሚወጡት እና በጣም አዘንኩኝ። የራሴን ጊዜ ማስታወስኩኝ እና እኒህ አይነት አትሌቶችን እንደው በምንድን ነው የምንደግፈው? አንድ ጫማ ማለት ለአንድ አትሌት በቃ በጣም ትልቁና ወሳኙ ነገር ነው እና ይሄን ነገር እንግዲህ ወደፊት በተቻለን ነገር ለመስራትና የተወሰነ አትሌቶችን ለመደገፍ በጣም ፍላጎት አለኝ በዚህ ሰዓት።
አዎ፣ በጣም በጣም ትልቅ ነገር ነው። ይህንን እኔ እንዳደራ የምምልሽ ማለት በጣም አጠንክረሽ ይዘሽው የተወሰኑ አትሌቶችን መደገፍ ከቻልሽ በቃ በጣም ትልቅ ነገር ነው መሲ፣ በጣም ትልቅ ነገር ነው። ምክንያቱም አንቺ የከፈልሽውን ዋጋ በዚህ ሁሉ ዘመን በኋላ እንደገና እነዚህ ወጣቶች እንዲከፍሉት ባይሆን በጣም ጥሩ ነው ብዬ አምናለሁ። እኔ ሁሌም ያኔ ለምን አልጠየቅናትም እኔና ሳምሪ ላለው፣ ግን አሁን መጠየቅ የምፈልገው በዛ ሁሉ ውጣ ውረድ አንደኛ እንዴት ተስፋ አልቆረጥሽ? ማለት እንዲህ ቢቀርስ ሳትይ እንዴት ቀረሽ?
እኔ ይኸውልህ በተፈጥሮዬ በቃ ማለት ቴዲ ምን ይለኛል ሁልጊዜ፣ እንደው አንቺ በሞተ ነገር ሁሉ ተስፋ አትቆርጭም ይለኛል። በቃ በህይወቴ እግዚአብሔር ትልቁ የሰጠኝ ነገር ተስፋ አለመቁረጥን ነው። በቃ ማለት አንድ ነገርን ከፈለግኩኝ አደርገዋለሁ። በቃ እኔ አንድ ነገርን መፈለግ ብቻ ነው ከኔ የሚጠበቀው እና ያን እንግዲህ ስለ የበለጠውን challenge በልጅነት ያሳልፌያለሁ። ስለ ኢትዮጵያ ውስጥ አብዛኞቻችን ከድሃ ህብረተሰብ የምንፈጠር ነው። በተለያዩ challenge ውስጥ የምናልፍ ነው። እኔ በልጅነት ያሳለፍኩት ነገር ራሱ በጣም ከባድ ነገር ስለሆነ ትምህርት ቤት ሄጄ በስራ መጠመድ፣ መላክ፣ ይሄ ሁሉ ከባድ ነገሮችን ስላሳለፍ ሩጫ ላይ ስመጣ ለእኔ ልፋቱ ድካሙ ሳይሆን የተለየ ነገር አግኝቻለሁ። ስለ ምግብ ማግኘቱ፣ ደሞዝ ማግኘቱ፣ መሮጡ፣ ምን ማለቱ እኔን ተስፋ እንዳስቆርጥ አያደርገኝም እና እግዚአብሔር ደግሞ በተፈጥሮ የሰጠኝ ነገር ስለነበረ እኔ በህይወቴ ለአንድ ቀን እንኳን ተስፋ ቆርጬ አላውቅም። በቃ ያ ሁሉ ነገር ሲሆን፣ ያ ሁሉ ችግሮች ሲያጋጥመኝ ስለ አንዳንድ ጊዜ ትራንስፖርት አጥቼ ከባንክ ስፖርት ክለብ አስኮ ድረስ በእግር የሚሄድበት ጊዜ ነበረ። መምጣት አብዛኛው ጊዜ መጣ ነበር፣ ጠዋትም ስለሚሆን ፀሐይም ስለማይኖረው።
እንግዲህ ያኔ ጊዜ አውቶቡሱ 10 ሳንቲም ወይ 15 ሳንቲም ነበራል።
አዎ፣ እሱን ሁሉ ማጣበት ጊዜ ነበረ። አዎ፣ እና ከባድ ጊዜ
እና training ሰርተሽ ደግሞ ስፖርተኛ ሊመገባቸው የሚችሉ ነገሮችም ማግኘት በጣም ከባድ።
ውይ በጣም በጣም፣ እሱ ደግሞ ትልቁ ነገር ነው። ስል ስድስት ልጆች ሆነ ማለት ከድሃ ህብረተሰብ ተፈጥረህ የተመቻቸ ነገር ለእኔ ሊኖር አይችልም። ግን ምን ጠቀመኝ መሰለህ? እኔ አንደኛ ወደ ስፖርቱ ቶሎ ተቀላቀልኩኝ። ባንክ ስፖርት ክለብ በሳምንት 3 ጊዜ ምግብ ያበላናል። ከዛ ውድድር ሲደርስ ደግሞ በቀን በቀን ያበላን ነበረ። እኔ ያገኘኋትን አጋጣሚ፣ ጥሩ አጋጣሚዎች ሁሉ በጣም እጠቀምበት ነበር። ትልቁ ነገር እረፍቴን በአግባቡ አረግ ነበር። ያገኘኋትን ምግብ በላ ነበር። ያገኘኋትንም ገንዘብ ምግቤ ላይ ነው ማውለው። በቃ በተለይ ደግሞ ከቴዲ ጋር ባንክ ስፖርት ክለብ ወዲያውኑ ስለተዋወቅን ቴዲ በጣም ይረዳኝ ነበር፣ በጣም ይረዳኝ ነበረ። ሌላ ቀርቶ ባንክ በሳምንት 3 ቀን እኔ ማክሰኞ፣ ሐሙስ፣ ቅዳሜ ነበር ምሰራው። ቴዲ ደግሞ ሰኞ፣ ሮብ፣ አርብ ይሰራል።
እሱ ኳስ ነው የሚሰራው።
አዎ፣ ኳስ ነው የሚሰራው። ምን እንደሚያመጣልኝ ታውቃለህ? ሰኞ፣ ሮብ፣ አርቡን ከሚበላው ምግብ ላይ ቀንሶ ሳንዱች ሰርቶ ያመጣልኝ ነበረ። እና
ለእግር ኳስ ተጫዋቾቹ ከቀረበው ላይ ዳቦ ውስጥ ከቶ ይዞ ይመጣል።
አዎ ይመጣልኝ ነበረ። ትልቁ ነገር እውነት ለመናገር እኔ በህይወቴ ላይ እግዚአብሔር ቴዲን ነው የሰጠኝ። እግዚአብሔር መሰረት የምትለዋን ነገር ሊያመጣ ሲል ቴዲን አዘጋጀልኝ። በጣም በብዙ ነገር የሚረዳኝ የነበረው ቴዲ ነው። በትራንስፖርትም፣ በምግብም፣ በተለያዩ ነገሮች። እሱም አቅም ባይኖረው ከሰው ሁሉ እየተበደረ፣ የሚገርም ቴዲ ከሰው ይበደርና መክፈል ሲያቅተው ሰዎቹን ሲያይ ሁሉ ይሸሽ ነበር። ይሄን የሚነግረኝ ካለፈ በኋላ ነው። እና ቴዲ ለእኔ በጣም በቃ በህይወቴ ትልቅ መስዋዕት ከከፈለልኝ ሰዎች አንደኛው ከቤተሰቦቼ ጋር ቴዲ ነው በትልቅ ደረጃ ማስቀምጠውና ቴዲ ከኔ ጋር አብሮ መኖሩ በጣም ለዚህ ውጤቴም ለስኬቴም ትክክለኛ መንገድ እንዲይዝ ቀጥታውን መንገድ ይዤ እንዲሄድ ያደረገኝ የቴዲ አብሮ መኖር ነው። የኔ ስል ችሎታውም ጥረቱ ምኑም ቢኖር ግን ከአጠገቤ ያለ ሰው ደግሞ በጣም ትልቅ ወሳኝነት አለው።
አዎ፣ ትልቅ አቅም ትልቅ ብርታትን ሊፈጥር ስለሚችል።
አዎ።
2012 ለንደን
አዎ።
ቴዲን ከፍቶት ያየሁበት ቀን ነው። ባለቤትሽን አሁን በምትይው መንገድ የጠራሽውን ቴዲን ከፍቶት ከ village ሲወጣ እኔ ወደ village ሲሄድ መንገድ ላይ ተገናኘን።
አዎ።
ቅር ብሎት አይቼ ስለማላቅ ቅሬታው ፊቱ ላይ በቀላሉ ማንበብ የሚቻል ደረጃ በጣም ከፍቶት ነበር። ከዛ ምን ነው ስለው በቃ እንደ ከፋው፣ ቅር እንዳለው፣ እንዳዘነ ነገረኝ እና ስቴዲየም መግባት እንደማይፈልግ፣ አንቺ final ልትወዳደሪ ነው፣ ባለቤትሽ ነው፣ አንቺን ብሎ ነው የመጣው፣ ለአንቺ ትልቅ እገዛ የሚያደርግ ነው ከመነሻው እስከ መጨረሻው ድረስ እና ሰው የምትጋብዘው ካለህ የኔን መግቢያ ጭምር ልስጥህ አለኝ። እኔ ሆቴል ሆኜ ነው የማየው አለ። ቅሬታውን ነገረኝ። ደጋግሞ ምን ያነሳ ነበረ? እመቤታችን ታውቃለች፣ ድንግል ማርያም ታውቃለች ይለኝ ነበረ። ብለምነው ላግባባው ብሞክር መፍቀድ አልቻለም። ሆቴል ሆኖ ውድድሩን አየ። ውድድሩን አንቺ አሸነፍሽ። ከዛ የእመቤታችንን ምስል አወጣሽ። አድማጮች ሊያውቁት ይገባል ብዬ አስባለሁ። ያን ቀን ቴዲን ያስከፋው፣ ያንቺን የድል ደስታም ልዩ ያደረገው ምን አጋጥሟችሁ ነው መሲ?
አቤ፣ አንተ ስታወራ በጣም emotional ሆንኩኝ። ከባድ ነበር 2012 ለእኔና ለቴዲ በተለይ በጣም ከባድ ነበር ያሳለፍነው። ከዚህ ከኢትዮጵያ ጀምሮ የነበረው ነገር በጣም ከባድ ነበረ። አጠገቤ የነበረው ቴዲ ብቻ ነበር። በጣም ብዙ ነገሮችን አሳልፈናል እዚህ ኢትዮጵያ ውስጥ። ውድድር ቦታ ከሄድንም በኋላ ያው ቴዲ ሆቴል ነበር የተቀመጠው። ከቴዲ ውጪ አንድም ሰው ከኔ ጋር አልነበረም። ማሳጅ እንኳን ለመታሸት ከ village ወጥቼ ቴዲ ጋር ሄጄ ታሽቼ አድርሶኝ መልሶኝ፣ በዛ ላይ ልክ እዛ እንደገባው ጉንፋን አመመኝ። ያሳለፍኩትን ነገር በህይወቴ አልረሳውም። ቴዲ ባይኖር ኖሮ ውድድሩንም በዛ ሁኔታ ላጠናቅቅ አልችል ነበረ። ቴዲ ማሳጅ ለኔ ማሳጅ የሚያሸኝ ቴዲ ነው እና accreditation ጠየቅኩኝ ወደ village እንዲገባ ቴዲ። ዛሬ ነገ አሉኝ፣ ዛሬ ነገ አሉኝ። መጨረሻ ላይ እንዳሰጧት ተብሏል፣ ለቴዲ accreditation እንዳይሰጥ ተብሏል ሲሉኝ አለቀስኩ እዛ ሆኜ። ከዛ በጣም አዘኑ። አቶ በላይ የሚባሉ ኦሎምፒክ ኮሚቴ በጣም ጥሩ ሰው አሉ። በጣም።
አውቃቸዋለሁ።
አዎ፣ በጣም ጥሩ ሰው። በጣም አዘኑ። መስዬ በቃ ምን ላድርግ፣ በቃ ተከልክሏል ቴዲ እንዳይሰጠው አሉኝ። በጣም እያለቀስኩ ስወጣ ከግሪኮች ጋር በጣም ግንኙነት አለኝ እና ግሪኮችን አገኘው። ከዛ በጣም እንትን ላይ ስለነበርኩም ለግሪክ ኦሎምፒክ ኮሚቴ ፕሬዚዳንቱ ገባው፣ አሰልጣኞቹ ይዘውኝ ገቡ። ነገርኳቸው። ምን ሆነሽ ነው አሉኝ። እንደዚህ እንደዚህ አሁን እየወጣው እየታሸው ነው፣ ግን የመጨረሻዎቹ ሲደርስ ግዴታ እዚህ ገብቶ ቴዲ አሽቶኝ መውጣት ስላለበት ይህንን የኢትዮጵያ ኦሎምፒክ ኮሚቴ ሊሰጠኝ አልቻለም ስላቸው በጣም ደነገጡ፣ በጣም ደነገጡ። ተጠራሩ ሁሉ፣ ዋናው መጣ። ከዛ ባልሽ የት ነው ያለው አሉ። ደጅ አለ ማለት ይመጣል፣ እዚህ እንትኑ ላይ ነው፣ ከ village ኡ ውጪ ነው። ከዛ አንድ ልጅ ጠሩ፣ አንድ ተወዳዳሪ ጠሩና አንድ አሰልጣኝ ጠራና በዚህ accreditation አስገባው አሉት። ከዛ accreditation ይዞ አንድ አሰልጣኝ ፓፓ ክሪስቶ የሚባል አሰልጣኝ አለ። Accreditation ኑን ይዞ ወጣና በግሪካዊ accreditation ወደ village ኡ እንዲገባ አስደረጉትና 10 ደቂቃ ባልሞላ ውስጥ accreditation ሰርተው ሰጡት ግሪኮች። ከዛም በኋላ የሚገርምህ የዛን ቀን እዛው የግሪኮቹ እንትን ውስጥ massage table አዘጋጁ፣ oil ኡን አመጡ። በቃ እዚሁ እሻትና ሂድ ብለው በቃ በጣም ተገርመው፣ ያው ነጭ ደግሞ እንዲህ አይነት ነገር ሲሰማ በጣም ነው የተገረሙት። እንዴት አንቺን የሚያክል አትሌት እንዴት accreditation ባለቤትሽ ያጣል ብለው በጣም ተገረሙ። Accreditation ኑን ሰጡን።
እንግዲህ ቴዲ ያሳለፈውን የዛን ጊዜ እውነቴን ነው የምነግርህ፣ እኔ መናገር ራሱ አሁን ይከብደኛል፣ ማስታወስም አልፈልግም። በጣም ከባድ ነገር ነው ያሳለፈው። ስለ የኔ ሁኔታ አለ፣ በጣም አሞኝ ነበር፣ ጉንፋን ይጨነቅ ነበር። በቃ እንግዲህ አይተኸዋል። የመጨረሻ ቀን ካየኸውም ግሪኮች የግሪክን accreditation አድርጎ ነው ከአንተ ጋር የተገናኛችሁት እና ውድድሩንም አላየም።
አዎ አዎ
የሚገርምህ ፓርክ ውስጥ ሆኖ ነው ወደዛ ወደዚህ እያለ ያየውና ብዙ ከባድ ነገሮችን አሳልፈናል። ግን እግዚአብሔር በዛ መሀል ነበር። እግዚአብሔር እውነት ለእኔ ሳይሆን ያቺን ኦሎምፒክ በቃ ማሸነፌ ሁሌ ለቴዲ ነው እንትን የምለው፣ እሱ ያሳለፈውን ነገር ስለ አሁን ብትነግረው ራሱ አሁን አይገልጸው። እኔ የነበርኩበትን ሁኔታ እንዴት አድርጎ እኔን እንትን ሲለኝ የነበረው ከባድ ጊዜ ነበር ያኔ እኛ ያሳለፍነው።
እንደማይገባ ስቴዲየም እንደማይመጣ ነግሮሽ ነው የወጣው ከ village።
አላለኝም። እኔ እንዲመጣ እንዲያይ ነው ቴዲ። የኔን ከባድ ውድድሮች እውነት ለመናገር ኢትዮጵያም ሆኖ አያይም። በጣም ስለሚጨነቅ ከውድድሩ በኋላ ነው የሚሰማው። የሚገርመው የዛን ውድድር ሲያወራኝ መንገድ መሄድ ጀመርኩ አለኝ። በቃ መንገድ ሄጄ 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 ከዛ ልክ የሆነ ጩኸት ይሰማል የስቴዲየሙ። ከዛም በኋላ ልክ በደቂቃዎች ውስጥ በጣም ብዙ ስልኮች ሲደወል በቃ አንቺ ማሸነፍሽን አረጋገጥኩ አለ። በጣም ብዙ ስልክ ነው የተደወለው። የሚገርምህ አንድ ሰው ነበር እዛ ለንደን ግዛቸው የሚባል የቴዲ ጓደኛ አለ። ቀጥታ እሱን ደወለልኝና ያውቅ ነበር ሁሉም ነገር እዛና አንዳንዴም ከሱ ጋር ነበር የሚገናኘው። እግዚአብሔር አለኝ ለቴዲ ስትይ እንኳን አሸነፍሽ ብሎ ስልኩን ዘጋብኝ። በቃ ይህችን ቃል ነው ያለኝ። ለቴዲ ሲባል እንኳን አሸነፍሽ ብሎ ስልኩን ዘጋ።
በእርግጠኝነት እንደዛ ያለሽ እኔ ያየሁትን ስሜት ቴዲ ላይ አይቷል ማለት ነው።
አንዴ በደንብ አብሮትም ነበረ የተወሰነ ያው እዛ ስለነበር።
አዎ በደንብ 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 ያስታውቅ ነበረ። የእውነት ለመናገር የሚጋባ የማዘን ስሜት ነው፣ የመገፋት ስሜት ተሰምቶት ነበረ።
አዎ አዎ
በጣም አዝኖ ነበር እና በፈጣሪ በእመቤታችን በድንግል ማርያም ላይ የነበረውን መተማመን ደጋግሞ ይናገረው ነበር እና ልክ አንቺ አሸንፈሽ የማርያምን ምስል ስታወጪ በቃ እኔ የእምነት ምላሽ አድርጌ ነው በወቅቱ የቆጠርኩት የእውነት ለመናገር።
አዎ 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 አዎ። እንደው ስለዛች ምስልም ብነግርህ እውነት ለመናገር ያችንም ምስል የሰጠኝ ቴዲ ነው። አሁን ብዙ ሰው እኔ እንዳረኩ ምናምን ነው የሚለውና ምስሏን አሰርቶ ምስሏን ሰጠኝ። ከዛም በኋላ መሲ እቺ ምስል ደረትሽ ውስጥ አድርገሽ ሩጫት፣ ካወጣችሽም ታወጫታለሽ ብሎ የሰጠኝ ቴዲ ነው። እውነተኛው ነው የምነግርህ። እና ያችን ስዕል የሰፋሁት የሚገርምህ ቀን 6 ሰዓት ነው። ከምሳ ከበላው በኋላ ሰፋዋት በልብሴ ላይ። እንግዲህ ዛሬ አልኳት፣ ዛሬ እንዳወጣሽ አውጪ፣ ካላወጣሽኝ ግን ማንም አያይሽም፣ እኔ ብቻ ነኝ የማውቀው በደረቴ ውስጥ እንዳለሽ ብዬ ሰፋዋት። እውነቴን ነው የምነግርህ። ያንን ካደረግኩ በኋላ የተሰማኝ ስሜትና በእኔ ላይ የመጣውን ነገር እውነት ልነግርህ አልችልም። እንደዛ አይነት ውስጤን በቃ ማለት ይሄ ፍራቻ የሚባለው ነገር ሁሉ ከላይ ላይ ጠፋ። ውድድር ሲደርስ በጣም ትፈራለህ፣ nervous ትሆናለህ። ይሄ የስፖርቱ አንድ አካል ነው። ሁሉም አትሌት ያ ሁሉ ነገር ነው ከላይ ላይ የጠፋው። በቃ ማለት የሆነ ትልቅ ነገር በቃ እግዚአብሔር እውነቴን ነው የምነግርህ የሆነ መንፈስ ነው በቃ የመጣልኝ የዛን ቀንና እግዚአብሔር በቃ ዛሬም በቃ እቺ የመጨረሻዬም ኦሎምፒክ ልትሆን ትችላለች፣ እንደው አደራህን በቃ እኔ በህይወቴ እንደዛ ጸልዬ አላውቅም። እኔ እንደው ለሌላ ቀንም እንደዚህ አይነት ጸሎት ብጸልይ እላለሁ ሁልጊዜ።
ከዛ በኋላ እንደገና እንዲነሳ የሚገባ የሚመስለኝ እንዲነሳ የምፈልገው አንድ ነገር ድል አደረግሽ።
አዎ
እኔ እያየሁ ነበር፣ ውስጥ ሆኜ ቅርብ ነበርኩኝ እያየሁ ከኢትዮጵያ ቡድን አባላት ጋር ነበርኩ የነበርኩትና አሸንፈሽ ምስሉን አውጥተሽ እያለቀስሽ እየጮህሽ ደስታሽን ስትገልጪ ወዲያው እዛው አካባቢ ይባል የነበረው ነገር ውጤቱ ይሰረዛል የሚል ነገር ነበር።
አዎ አዎ አዎ
ሰምተሽው ነበር በኋላ እሱ?
አዎ ሰምቻለሁ። አንተም እንዳለቀስክ ሰምቻለሁ። ሳለቅስ ውጤቱ ይሰረዛል ሳይሆን መሰረዝ አለበት የሚል ነገር ነበረ።
አዎ መሰረዝ አለበት።
ይሄ ደግሞ ከኛው ከኢትዮጵያኖች ነበረ።
ከኛው እኮ እሱ ነው እኮ የገረመኝ ለእኔም ውጤቱ መሰረዝ አለበት የሚል ነገር በሹክሹክታ ሳይሆን ጮክ ብለው የሚሉ ሰዎች ነበሩ።
አዎ
የኢትዮጵያ የቡድን አባል ተብለው የሄዱ ናቸው ያንን ሲሉ የነበሩት።
አዎ፣ እውነት ለመናገር የዛን ቀን እኔ በማሸነፌ፣ እውነት ለመናገር አገርህ ባያሸንፍ እንኳን ኬንያ ቢያሸንፍ ጥሩ ነው። ለምን መሰለክ? ከሀገርህ ደግሞ ወደ አህጉርክ ነው የምትሄደው። እኛ ባናሸንፍ፣ እኔ እውነቴን ነው የምነግርህ፣ ኬንያ ቢያሸንፍ ይሻለኛል ሌላ አውሮፓ፣ አሜሪካ ከሚያሸንፍ። ለምን ባሸነፍን ቁጥር ነው እድሎች የሚመጣው፣ ስፖንሰሮች የሚመጡት። ለሀገርህ ሳይሆን ለአህጉርህም ነው የምትጨነቀው። ግን እኔ ኢትዮጵያዊ ሆኜ ያንን ውድድር በማሸነፌ እኔ እንጃ፣ እንኳን አንድ ሀገርን ወክለክ የኢትዮጵያን ልኡካን ቡድንን ይዘህ ሄደክ እንዲህ አይነት ነገር መሆኑ ለእኔ የበለጠ ያስከፋኝ ያ በአይንህ አንተም በአይንህ ያየኸው ከዛ በኋላ የተደረገው ነገር የሚገርም በነጋታው training ላይ ሁሉ መነጠቅ አለባት እያሉ ተሰብስበው ሲነጋገሩ ነበረ።
የሚገርም ነው። የሚገርም ነው። አሁን እንዲህ ያለ ስሜት ከዚህ በኋላ የመጡት አትሌቶች ላይ እንዳይፈጠር ኃላፊነታችሁን በአግባቡ እንድትወጡ ተስፋ እናደርጋለን። መሲ፣ በጣም የሚገርሙ ነገሮችን ያነሳ ነው የእውነት ለመናገር። እና ይሄ ሁሉ ብርታት ያለሽ መሆኑን፣ ይሄ ሁሉ እንደሚታለፍ ለወጣቶቹም እንደዚሁ በነገራችን ላይ ተስፋ አስቆራጭ ነገር ስለሌለ ሳይሆን መጽናት ነው ባለድልና ባለታሪክ የሚያደርገው የሚለውን የሚያስተምር ይመስለኛል መሲ።
አዎ፣ በትክክል በትክክል። እኔ እንደውም የሚገርምህ ከዛ በኋላ በሱ ብቻ አልቆመም ነበረ። ብዙ የተለያዩ ነገሮች ነበሩ። እኔን abuse የማድረግ፣ እኔን ብዙ ነገሮች ተደርገው ነበር። አሁን ብዙ ማውራቱም አስፈላጊ አልነበረም። ከዛን ወዲያው ወደ ኢትዮጵያ ለመምጣት ወሰንኩኝ። ቴዲም ወደ ኢትዮጵያ ይመለስ ነበር። እኔ ከሮጥኩ በኋላ ትኬቴን ከአንተ ጋር አስተካክል ብዬ ነው ለቴዲ ስነግረው no አታረጊም ያለኝ። አታረጊም፣ እግዚአብሔር ይህን ሁሉ ነገር አድርጎልሻል። ከዚህ በኋላ የሚመጣውን ነገር መቋቋም አቅቶሽ ወደ ኢትዮጵያ መምጣት የለብሽም፣ ከ team ኡ ጋር አብረሽ ነው መምጣት ያለብሽ አለኝ። ግን ምን ወሰንኩኝ? የዛን ቀን ቀጥታ የቀድሞ ጠቅላይ ሚኒስትራችን መለስ ዜናዊ ነፍሳቸውን ይማርና በቃ እሳቸው ጋር ገብቼ ያለውን ችግር ለመናገር ወሰንኩኝ። በቃ ገብቼ ከዚህ በኋላ እናገራለሁ፣ በእኔም ላይ መብቃት አለበት እንዲህ አይነት ነገር ብዬ አስቤ ነበረ። ያው አጋጣሚ ሆኖ ጠቅላይ ሚኒስትራችን መለስ ዜናዊ በዛው አካባቢ አረፉ። ያንንም ነገር ሳልናገር ቀረ።
መፍትሄ እንዲሰጠው ትኩረት እንዲደረግበት ነበር ፍላጎትሽ። እንዲህ ያለው መገፋት ለአንድ ሀገር እየተሮጠ እንዲህ ያለው መጠላለፍ እንዲቆም የመንግስት ትኩረት ይገባ ነበር በሚል እምነት ነው።
አዎ፣ የሚገርምህ እንደው አንድ ነገር ላስታውስ። ከዛ በኋላ ምን ተደረገ? ያው ኦሎምፒክ ከሮጥክ በኋላ ዲፕሎማዎች ይመጣሉ፣ ወረቀቶች፣ የወርቅ ሜዳሊያ ያገኘህበት ይመጣል። ያው ለእንትን ነው የሚሰጠው፣ ለዛው ለኦሎምፒክ ኮሚቴ ወይ ለአሰልጣኞች ወይ ላሉት። ያ ወረቀት ተልኮ ጭምድድድ አድርገው ፊት ለፊት አምጥተው ወረወሩት። ይሄን ያደረጉት በአሰልጣኞች ነው ይሄ እንዲደረግ የተደረገው። እኔ ደግሞ የመሰለኝ የሚገርምህ እንትን ነው የመሰለኝ፣ የሆነ ማለት ካሸነፍኩ በኋላ ፖስታዎች ይመጡልሃል፣ እንኳን ደስ አለህ ፈርሚልኝ ምናምን እየተባለ ከተለያየ ሀገር ፖስታ ይመጣልሃል ካሸነፍኩ በኋላ። ያ ነው የመሰለኝ፣ እንደዚህ ያህል ተጨማዶ ይጣላል ብዬ ስላልገመትኩ። ከዛ ያ የተጨማደደው ነገር እንዲህ እየተፈታ ሲሄድ gold medalist መሰረት ምናምን ይላል። ሄጄ ሳየው አጨማደውት በቃ ምን ብዬ ልንገርህ ስብርብር አድርገውት አምጥተው ጣሉልኝ። ከዛም በኋላ በወቅቱ የነበረ አማኑኤል የኦሎምፒክ ኮሚቴ የፌዴሬሽን ጠራሁትና እንዴት እንዲህ ይደረጋል? ብዙ ነገሮች ችያለው፣ እኔ ኢትዮጵያዊ አይደለሁም ወይ? እንዴት ይሄ ይደረጋል ሲል ተቀበለኝ። ማን ነው ያደረገው አለኝ። ያደረገውንም ሰው ነገርኩት። ሮጦ ሄዶ አስተካክሎት በፖስታ አድርጎ በቃ መሲ ተይ ምናምን አለና ፖስታውን አምጥቶ ሰጠኝና ብዙ ነገሮች በእኔ ላይ በጣም ትልልቅ በደሎች ደርሰዋል። ግን አሁን ምን እናድርግ ነው በቃ በተለይ በተለይ እኔ መስራት የምፈልገው እንዲህ አይነት ነገሮች በአትሌቶች ላይ እንዳይከሰት ያሸነፈን ብቻ ሳይሆን የተሸነፉትንም ማበረታታት። እኛ ሀገር የተለመደው ያሸነፈውን ጭንቅላት ላይ ማስቀመጥ፣ የተሸነፈውን ዞር ብሎ ያለማየት ነገር አለ እና እሱ ነገር ላይ በበለጠ ያለፍኩበትንም ነገሮች ስለማቅ አሸንፈህ እንኳን አንተ የምትጠላበት abuse የምትደረግበት መንገዶች አሉ። ያን ነገር ነው እንግዲህ አሁን ለማስተካከል በአንድ አይን ማየት ያሸነፈችን ብቻ ሳይሆን እኔ 2003 ላይ ማጣሪያው ወድቄ ነው የወጣሁት፣ ግን በአመቱ አሸንፊያለሁ። እንዲህ አይነት አትሌቶች አሉ የመጀመሪያ ውድድር ላይ የሚከብዳቸው፣ ከዛ ውጤት የሚያመጡ። ከዚሁ ግን abuse የምታረጋቸው ከሆነ አገር ጥሎ የመሄድ፣ ተስፋ የመቁረጥ፣ የተለያዩ ነገሮች። እኔ ስለወጣው ነው እንጂ ብዙ አትሌቶች እኮ አሉ በእንዲህ አይነት ምክንያት አገር ጥለው የሄዱ፣ በተስፋ በመቁረጥ ብዙ ነገሮች የሆኑ። ስለዚህ እኔ እንግዲህ እዚህ ቦታ ካለው ቢያንስ ይሄን ይሄን ነገር ለማስተካከል ሞክራለሁ። አትሌቶች ላይ የሚደርሱትን በደል፣ የማግለል፣ ለአንዱ ለይቶ የማድረግ፣ አንዱን የመተው ብዙ ነገሮች አሉ። ስለዚህ የማየውን የማውቀውም experience ብዙም ነገር ስላለኝ በተቻለ መጠን የምችለውን ነገር ለማድረግ ትልቅ ተነሳሽነት አለኝ።
እንዲቀናሽ ነው የምንመኘው፣ የሀሳብሽ እንዲሳካ። ምክንያቱም ለአንቺ ከተሳካልሽ ብዙ አትሌቶች እፎይታን ያገኛሉ፣ ወደ ውድድራቸው በሙሉ ትኩረት መዘጋጀት ይችላሉ። እንዲቀናሽ እንመኛለን።
አሜን አሜን አሜን።
የበዓል ዝግጅት እንዴት ነው መሲ ቤት?
የበዓል ዝግጅት እንግዲህ የሚገርም ዛሬ እንደውም ጀምረናል። ያው እንግዲህ መጀመሪያ ያው ቤት ማጽዳት፣ የተለያዩ ነገሮች መስራት፣ Christmas ነው። ያው እሱን ጀምረናል። ልጆቼ ደግሞ በጣም Christmas ን ስለሚወዱ በጥሩ እየተዘጋጀን ያለ ነው።
የቴሌግራም account ሽ ላይ ፎቶግራፍ አየው፣ የልጅ ሯጭ።
የምን account ኤ ላይ?
ቴሌግራም account ሽ ላይ አንድ ፎቶግራፍ አለ።
አዎ።
የማን ነው ፎቶ?
የገብርኤላ።
የምርሽን ነው እንዴ?
አዎ።
ገብርኤላ እዚህ አሁን እዚህ ህይወት ውስጥ ገብታለች፣ የሩጫ ህይወት ውስጥ?
አዎ፣ ትሮጣለች።
እስኪ ትንሽ ንገሪኝ። ቴዲ ነው የሚያሰራት?
አዎ፣ ቴዲ ነው የሚያሰራት። አሁን ይሄ formal training አትሰራም፣ ማለት እድሜዋም ገና 10 አመት ስለሆነ ቅዳሜ ቅዳሜ አንዳንድ ቀን training ኦች እናሰራታለን። ትምህርት ቤት ሳንፎርድ ነው የምትማረው። እዛ በተወዳደረችበት ሁሉ አንደኛ ነው የምትወጣው። አሁን በቅርብም እንደውም እዚህ የት ነው አንድነት ፓርክ ውድድር ነበራቸው የትምህርት ቤታቸው። እሱንም አንደኛ ነው የወጣችው። ያው ጥሩ talent አላት። እንግዲህ ያው አቤ እንደዚህ በእንዲህ አይነት ሁኔታ አድገው successful ይሆናሉ ብለህ አንዳንድ ጊዜ የምትጠራጠረው ነገር አለ። ያው እኛ ችግሩም ጥንካሬውም ስራውም ስለነበረ እንትን ብለናል። እንግዲህ በተቻልነው መጠን ያው ቴዲም ስራው ላይ ስላለ፣ talent ኡ ስላላት የተቻለንን አድርገን እንግዲህ አትሌት እንድትሆን ፍላጎት በጣም አለን።
እሷስ ትፈልጋለች? ጋብርኤላ ትፈልጋለች ይሄንን?
አዎ፣ በጣም በጣም ትፈልጋለች።
እኔ እንደዛ ከሆነ የማይሳካበት ምክንያት አይታየኝም። ምክንያቱም ቴዲ ታዳጊዎችን ወደ ትልቅ ደረጃ የማድረስ አቅሙን አሳይቷል። በተለያዩ አትሌቶች በተለያዩ ውድድሮች ላይ በአሰልጣኝነትም ይዞ ቀርቦ የእሱ ተወዳዳሪ አትሌቶች ብዙ ውጤቶችን ለሀገር ሲያመጡ የቅርብ ጊዜ ትዝታ ነው እና ደግሞ በጣም she looks good፣ በጣም በጣም ጥሩ ሁኔታ ላይ ያለች ነው የምትመስለው። አሯሯጧ፣ የእግር አጣጣሏ፣ ፎቶ እንግዲህ በጣም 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 ስለሳበኝ ነው እንደ ጥያቄ ይሄንን ያነሳውብሽ መሲ።
አዎ፣ እየሞከረች ነው፣ እየሞከረች ነው። ያው አሁን ከትምህርቱም ጋር ስለሆነ ብዙ training ኦችም የ10 አመት ስለሆነች ያው ጫና እናበዛባትም፣ ግን ያው እንትኑን እያገኘች እንድትሄድ ማለት ውስጡ ፍቅሩም እንዲዳብርባት አንዳንድ ነገሮችን እሱን እያደረግን ነው። ግን በተፈጥሮ talent አላት።
በጣም በጣም አሪፍ ነው። በጣም አሪፍ ነው መሲ፣ በጣም እናመሰግናለን። በዓል ላይ ነው የተገናኘነው። ደስ የሚል ቆይታ ነበር ያደረግነው። ግን አጋጣሚውን ተጠቅመሽ የእንኳን አደረሳችሁ መልእክቶች ለመረጥሻቸው ሰዎች እንድታስተላልፊ እድሉን እንስጥ መሲ።
እሺ፣ መጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለገና በዓል አደረሳችሁ እላለሁ። ለቤተሰቦቼ፣ ለቴዲ፣ ለልጆቼ፣ ለእናንተም እንኳን የገና በዓል አደረሳችሁ እላለሁ።
በጣም እናመሰግናለን። እኛም ለአንቺም ለቤተሰቦችሽም መልካም ለተመኘሽላቸው በሙሉ መልካም የገና በዓል እንዲሆን እንመኛለን። የበለጠ ስኬት፣ የበለጠ ጥሩ ውጤት በኃላፊነትም በሩጫውም ሌሎችን ለማገዝ ባቀድሻቸው እቅዶች በሙሉ እንዲገጥምሽ እንመኛለን መሲ።
አሜን አሜን።
በጣም እናመሰግናለን። መልካም ቀን፣ መልካም በዓል። ቻው፣ bye bye።
It's on here now. The goalkeeper's beaten, and South Africa